ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ መጥቻለሁ። ጤና ወሳኝ ስለሆነ ስለ ጤናችን እንማማራለን ማለት ነው። በመጀመሪያ ደረጃ ይዤላችሁ የቀረብኩት የኮሶ ትል የሚለውን ነው ማለት ነው። የኮሶ ትል ትልቅ የአንጀት ጥገኛ ተህዋሲያን ነው ማለት ነው ሲሆን ራሱን ችሎ መኖር አይችልም። የሰውና የእንስሳት ሆድ ውስጥ ሲገባ ህይወት ይኖረዋል ማለት ነው። የኮሶ ትል እስከ 20 ዓመት ድረስ ሊኖር ይችላል ማለት ነው። እስከ 15 ሜትር ሊያድግ ይችላል ማለት ነው። አንጀት ግድግዳ ጋር ሊጣበቅ ይችላል። በሰገራ ወቅት ሊወጣ ይችላል ማለት ነው። ምልክቶቹንም እናያለን። የድካም ስሜት፣ የሆድ ህመም፣ ኪሎ መቀነስና ተቅማጥ፣ ሰገራ ውስጥ የኮሶ ትል እንቁላል መኖር ማለት ነው። ሆድ ቁርጠት፣ ማስመለስ፣ ማቅለሽለሽ፣ የአንጀት ቁስለት፣ የምግብ ፍላጎት ለውጥ፣ እንቅልፍ መተኛት መቸገር፣ ማዞር ሊታይ ይችላል ማለት ነው። መንስኤዎቹስ ምን ምን ናቸው የሚሉትን እናያለን ማለት ነው። የኮሶ ትል ትልቅ እንቁላል ሰውነት ውስጥ የሚገባው በዋናነት በምግብ መልክ ሲሆን ጥሬ ስጋ መብላት ለበሽታው ተጋላጭ ያደርገናል ማለት ነው። ውሃ ከእንስሳ ሰገራ ወይንም ከተመረዘ ውሃ ጋር ንክኪ ማድረግም ለበሽታው ተጋላጭ ያደርገናል ማለት ነው። ኢንፌክሽን ከእንስሳ ወደ ሰው ሲተላለፍ ማለት ነው። ጥሬ ስጋ ወይንም አሳ መመገብ፣ የኮሶ እንቁላል ወይንም እጭ የያዘ ምግብ መመገብ በበሽታው እንድንጠቃ ያደርገናል ማለት ነው። ቅድመ ጥንቃቄዎችንም እናያለን ማለት ነው። የሰውነት ንጽህና፣ ከሽንት ቤት መልስ እጅን በሳሙና በደንብ መታጠብ ያስፈልጋል ማለት ነው። ምግብ ጥንቃቄ፣ የኮሶ ትል በሽታ ተጋላጭነታችን የሚጨምርበት ስፍራ ሲሆን የምንበላቸው ምግቦችን በደንብ ማጠብና ማብሰል ይኖርብናል ማለት ነው። ስጋ ላይ የሚገኙ የኮሶ እንቁላል እጭና እጭ ለማጥፋት በደንብ ማብሰል ያስፈልጋል ማለት ነው። እንግዲህ ጥሬ ስጋን መብላት ጥሩ አይደለም። የምንበላቸው ምግቦችን ማለት ነው አብስለን መመገብ አለብን ማለት ነው። ጥሬ ምግቦች ወይም ጥሬ ስጋ እና አሳማ፣ የአሳማ ስጋ፣ የአሳ ስጋ እነዚህ ነገሮች ላይ ጥንቃቄ ማድረግ አለብን ማለት ነው። በነገራችን ላይ የአሳማ ስጋ አይበላም፣ ሀራም ነው ማለት ነው። ለማንኛውም እዚህ ላይ ጥንቃቄ ማድረግ ያስፈልጋል ማለት ነው። ቀጣዩ ትምህርት የሚሆነው ማለት ነው ስለ ፊንጢጣ ኪንታሮት ነው የምናየው። የኪንታሮትን ችግሩ ምንድነው፣ እንዴት ይመጣል የሚለውን እናያለን። የፊንጢጣ ኪንታሮት የምንለው ማለት ነው ፊንጢጣ አካባቢ የሚገኝ ቀጫጭን የደም ስሮች ከልክ በላይ ጫና በሚኖርባቸው ጊዜ የሚፈጠር የደም ስር እብጠት ሲሆን ውጫዊ እና ውስጣዊ የፊንጢጣዎች ኪንታሮቶች በመባል በሁለት ይከፈላሉ ማለት ነው። የፊንጢጣ ኪንታሮት የሚያስከትሉት መንስኤዎች ውስጥ ምንድን ናቸው የሚለውን ስናይ ሰገራን ሲያስወግዱ ለረጅም ጊዜ ማማጥና ለረጅም ሰዓታት በመጸዳጃ ቤት መቀመጥ፣ ለረጅም ጊዜ የቆየ የሆድ ድርቀትና ተቅማጥ ማለት ነው። ከመጠን ያለፈ ውፍረት ማለት ነው። እርግዝናና በፋይበር መጠኑ የቀነሰ ምግብ መመገብ ማለት ነው። በፊንጢጣ ማለት ነው፣ ይቅርታ፣ በፊንጢጣ የሚደረግ ወሲባዊ ግንኙነት ማለት ነው። ለረጅም ጊዜ ከባድ እቃዎችን ማንሳት ማለት ነው። የፊንጢጣ ኪንታሮቶች ሲኖሩ የሚከተሉትን ምልክቶች ልናይ እንችላለን ማለት ነው። የፊንጢጣ አካባቢ እብጠትና የፊንጢጣ አካባቢ ማሳከክና የፊንጢጣ ህመም እና ምቾት አለመሰማት ማለት ነው። ደም የቀላቀለ ሰገራ እና ሰገራ ከወጡ በኋላ ደም መፍሰስ ማለት ነው። የፊንጢጣ ኪንታሮቶች የሚያስከትሉት ተያያዥ ጉዳዮችንም እናያለን፣ ጉዳቶቹን ማለት ነው እናያለን ማለት ነው። የደም ማነስና የደም ስር መቋጠርና የፊንጢጣ መሰንጠቅ፣ ስንፈተ ወሲብና ኢንፌክሽን፣ ፌስቱላ ናቸው ማለት ነው። ለፊንጢጣ ኪንታሮቶች የሚደረግ ሕክምናዎቹስ ምን ምን ናቸው የሚለውን እነሱን እናያለን። ፈሳሽ በብዛት ይውሰዱ ይለናል ማለት ነው። በቀን እስከ 8 በቀን ማለት ነው ከ8 እስከ 10 ብርጭቆ ውሃ ይጠጡ ይላል ማለት ነው። በፋይበር የበለጸጉ ምግቦችን ማዘውተር፣ ለብ ባለ ውሃ በቀን ከ10 እስከ 15 ደቂቃ ፊንጢጣን መዘፍዘፍ ማለት ነው። ሁሌም ከተጸዳዱ በኋላ በውሃ መታጠብ፣ ደረቅ የሆነ የመጸዳጃ ወረቀት አለመጠቀም ማለት ነው። ሰገራ በሚመጣ ጊዜ ማለት ነው። ሰገራ በሚመጣ ጊዜ ጊዜውን ሳያሳልፉ ወዲያውኑ ወደ መጸዳጃ ቤት በመሄድ ማስወገድ ማለት ነው። ለረጅም ሰዓታት ከመቀመጥ መቆጠብ እንዲሁም የሚቀመጡበትን ቦታ ምቹ ማድረግ፣ የአካል ብቃት እንቅስቃሴ ማዘውተር፣ ሰገራ በጣም ከደረቀ የሰገራ ማለስለሻ መድኃኒቶችን መጠቀም ማለት ነው። የደም ስር እንዲፍታታ ማለት ነው። የደም ስር ማለት ነው እንዲፍታታ የሚያደርጉ ጸረ ኪንታሮቶችን መድኃኒቶችን ይታዘዛሉና እነሱን መውሰድ። የፊንጢጣ ኪንታሮቶች ውስጣዊ ከሆነ በቀዶ ሕክምና እንዲስተካከል ይደረጋል ማለት ነው። በፊንጢጣ አካባቢ እብጠት፣ ማሳከክና ህመም እና ምቾት አለመሰማት እንዲሁም ደም የቀላቀለ ሰገራ እና ሰገራ ከወጡ በኋላ ደም መፍሰስ ካለ ማለት ነው ወደ ባለሙያ በመሄድ ዶክተሮችን ማማከር ግድ ይላል ማለት ነው። እሺ፣ አሁን የምናየው ማለት ነው እርግዝና የመፈጠር እድልን ለመጨመር ምን ማድረግ አለብኝ የሚለውን እናያለን ማለት ነው። እርግዝና የሚፈጠረው ከሴቷ ማህፀን የሚገኘው እንቁላል በግንኙነት ጊዜ የወንድ የዘር ህዋሳት በሚገናኙበት ወቅት ጽንስ ይፈጠራል። ይህን እንዲሆን ግን የተለያዩ ሁኔታዎች አስተዋጽኦ ያደርጋሉ። ከእነዚህም መካከል የወር አበባ ዑደትን ማወቅ እንዲሁም በወንዱ በኩል ደግሞ በዘር ህዋሳት ላይ የሚገኙ ማንኛውም ችግር ካለ ጽንስ የመፈጠር እድሉ ይወስናል ማለት ነው። ከላይ እንደተጠቀሰው አንዲት ሴት እርግዝና እንዲፈጠር የምትፈልግ ከሆነ በመጀመሪያ የተስተካከለ ወር አበባ ዑደት ሊኖራት ይገባል። ይህም ማለት የወር አበባዋ ከ21 እስከ 35 ቀናት ውስጥ ሊመጣ ይገባል ማለት ነው። ይህ ከሆነ በኋላ ሴቲቱ የወር አበባዋን ከጨረሰችበት ጊዜ አንስቶ ላሉት ተከታታይ 4 እና 5 ቀናት አንዳንድ ቀን እየዘለሉ ግንኙነት ቢደረግ እርግዝና የመፈጠር እድሉ 10% ብቻ ናት ማለት ነው። ትንሽ ናት በጣም እና ከዛ በታች ነው። ምክንያቱም ለቀጣይ የወር አበባ ዑደት የሚዘጋጀው እንቁላል ተመርቶ በማህፀን ቱቦ ቢለቀቅም ጽንስ የመፈጠር አቅም ላይ አይሆንም ማለት ነው። አንዳንድ ጊዜ ግን ተደጋጋሚ የሆነ ግንኙነት በሚኖርበት ሰዓት ጽንስ ሊፈጠር ይችላል። ምናልባት እንቁላሉ የጎለበተ ከሆነ ማለት ነው። ይህ በእንዲህ እንዳለ ከአራት ወይንም ከአምስተኛው ቀን ጀምሮ ደግሞ ላሉት ተከታታይ 12 ወይንም 13 ቀን ያሉት ጊዜያት አንድ ሴት ጽንስ የመፈጠር አቅም ላይ የምትሆንበት ወቅት ነው ማለት ነው። በዚህ ወቅት በጣም ከፍተኛ ለማስረገዝ ወንዶች ጠንከር ማለት አለባችሁ ማለት ነው። ስለሆነም አንድ አንድ ቀን እየዘለሉ አንዳንድ ቀን እየዘለሉ ማለት ነው የወንድ የዘር ፈሳሽ እንዳያንስ ተደጋጋሚ የሆነ ግንኙነት ካላት እርግዝና የመፈጠር እድሉ 90% እና ከዛ በላይ ነው። በተመሳሳይ መልኩ ልክ እንደ መጀመሪያው እነዚህ ቀናቶች ካለፉት ማለት ነው በኋላ እነዚህ ቀናቶች ካለፉ በኋላ ማለት ነው ቀጣይ የወር አበባ እስኪመጣ ድረስ ያለው ጊዜ ግንኙነት ቢኖር 10% እና ከዛ በታች ነው። ምክንያቱም የተዘጋጀው እንቁላል እየበሰበሰ በወር አበባ ሊወገድ የተዘጋጀ ስለሆነ ነው ማለት ነው። Folic acid እርግዝና ከመፈጠሩ በፊት ጀምሮ ለተከታታይ 3 ወራት መውሰድ እርግዝና እንዲከሰት ያግዛልናል ማለት ነው። በመሀል እርግዝና ቢከሰትም 3 ወር እስኪሞላ መውሰድ ይቀጥላሉ ማለት ነው። ስለዚህ ጥንዶች እርግዝና እንዲፈጠር የሚያስቡ ከሆነ ሌላ ምንም የጤና እክል ከሌለባቸው በቀር በእነዚህ የወር አበባ ዑደት መሰረት ግንኙነት ቢያደርጉ እርግዝና እንዲፈጠር ማድረግ ይችላሉ ማለት ነው። እሺ፣ ሌላው ማለት ነው በካንሰር ተጠቂ የሆኑ ግለሰቦች ሊመገቧቸው የሚገቡ ፍራፍሬዎች እና አትክልቶችን እናያለን ማለት ነው። እንጆሪ እጅግ በጣም ወሳኝ ነው ማለት ነው። ብርቱካን፣ ሙዝ፣ የወይን ፍሬ፣ ፓም እና ቲማቲም፣ የአበባ ጎመን፣ እርድና ቀረፋ፣ ባቄላና ካሮት፣ እነዚህ ነገሮች እጅግ በጣም ጠቃሚ ናቸው ማለት ነው። በስከ መጨረሻ የምናየው ማለት ነው ለጤናማና ደስተኛ ቤተሰብ የሚከተሉትን ተግባራዊ ማድረግ አለብን ማለት ነው። የቤተሰብ ጊዜ እንዲኖረን ማድረግ የሚገባን ነገሮች ማለት ነው። አንድ ላይ መመገብ፣ አንድ ላይ የእግር ጉዞ ማድረግ፣ ውሳኔዎችን በጋራ መወሰን፣ እርስ በርስ መመካከር፣ በስህተቶች ጊዜ ነገሮችን በእርጋታ መነጋገር፣ አዋቂዎች ጋር ግጭት በሚፈጠርበት ጊዜ በህፃናት ፊት አለመጨቃጨቅ፣ በንግግር ማመን፣ ማለትም ነገሮች ላይ ግጭትና አለመስማማት ሲፈጠር ወይንም አለመስማማት ሲኖር የራስን ሀሳብ በግልጽና አሻሚ ባልሆነ ቃላት ማስረዳት፣ እንዲሁም የሌሎችንም ሀሳብ በደንብ ለመረዳት መሞከር፣ ችግሮችን በተባበረ ክንድ መፍታት። ይህም ይሁን ሲባል ቤተሰብ ውስጥ ችግር ሲያጋጥም ባለን አቅም ሁሉ ለመረዳት መሞከር ያስፈልጋል ማለት ነው። እርስ በርስ በመመካከር በፍቅር መኖር አለብን ማለት ነው። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ በያላችሁበት ሰላማችሁ ብዝት ይበልልኝ። የዛሬው ትምህርት ይህን ይመስል ነበር። በሌላ ፕሮግራም እስከምንገናኝ ሰላማችሁ ብዝት ይበልልኝ። መልካም ቆይታ ይሁንላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።